አቶ ነቢዩ ሰለሞን የኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ዲሬክተር ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ እስካሁን እየተሰሩ ያሉ ስራዎች ምን መልክ አላቸው ከሚለው ብንጀምር።
መልካም። እስቲ እንግዲህ እነዚህ ሁለት ረቂቅ ህጎች በዋነኛነት የኢትዮጵያን ሕልውና የሚጎዳ፣ አሜሪካና ኢትዮጵያ ያላቸውን ግንኙነት የማይመጥን እንደመሆኑ መጠንና እንዲሁም ደግሞ መንግስት መሬት ላይ ያከናወነ ካላቸው የሰላም አማራጮች እንዲሁም ደግሞ በሰሜኑ የሀገራችን ክፍል የተከሰተውን ግጭት ተከትሎ የተፈጠሩ አንዳንድ ሰብአዊ ቀውሶችን ለማስተካከል ድጋፍ እርዳታ ለማድረግ እያደረገ ካለ ዝግጅት አንጻር እነዚህ ሁለት ረቂቅ ህጎች ተገቢነት ወይም አግባብነት የላቸውም በሚል መንግስትም ሆነ ዲያስፖራው ከፍተኛ ንቅናቄ እያደረገ ነው። ምንድን ነው እየተደረገ ያለው እንቅስቃሴ የሚለውን ለማየት በሁለት ከፍለን መመልከት እንችላለን። አንደኛው በመንግስት በኩል የሚከናወን ሲሆን ሁለተኛው ደግሞ በዲያስፖራው እዛው ረቂቅ ህጉን ያከናወኑ በትውልድ ኢትዮጵያውያን በዜግነት ግን የሀገራቱ ዜጎች የሆኑ ትውልድ ኢትዮጵያውያን እያከናወኗቸው ያላቸውን ብለን በሁለት ከፍለን ማየት እንችላለን። በመንግስት በኩል እንግዲህ በኢፌዴሪ የውጭ ጉዳይ ሚኒስቴር፣ በኢትዮጵያ ዲያስፖራ አገልግሎት እንዲሁም ደግሞ በየሀገራቱ ያሉ ኤምባሲዎች ወይም ሚስዮኖች የሚያከናውኗቸው ዋና ዋና ተግባራት አሉ። እነዚህ ተግባራት ስንመለከት በዋነኛነት እንግዲህ እነዚህ ረቂቅ ህጎቹ Ethiopian Stabilization Peace and Democracy Act በሚል በተወሰነ መልኩ ሽፋን ያለው ይመስል ኢትዮጵያን ለማረጋጋት ለዲሞክራሲና ለሰላም የሚል መልክ ስለያዙ ምናልባት confusion ሊፈጥሩ ይችላሉ በሚል በከፍተኛ ደረጃ የግንዛቤ ማስጨበጫ መድረኮችን እየፈጠሩ በዲያስፖራው ዘንድ፣ በዜጎች ዘንድ፣ በትውልድ ኢትዮጵያውያን ዘንድ ከፍተኛ የሆነ የማንቃት ስራ ይሰራል። ምን ማለት ናቸው እነዚህ ረቂቅ ህጎች? በኢትዮጵያ ላይና በኢትዮጵያ ወዳጆች ላይ ምን ሊያስከትሉ ይችላሉ? አልፎ ተርፎም ደግሞ በዲያስፖራው በራሱና በቤተሰቡ አገር ቤት ባለው ቤተሰቡ መካከል ምን ችግር ሊፈጥር ይችላል የሚለውን ነገር የግንዛቤ ማስጨበጫ መድረክ ክቡር የኢፌዴሪ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር የሚገኙባቸው መድረኮች እንዲሁም ደግሞ ክቡራን ሚኒስትር ዴኤታዎች፣ አምባሳደሮች፣ የዲያስፖራ ዲፕሎማቶች፣ የኢትዮጵያ ዲያስፖራ አገልግሎት ዳይሬክተሮች የሚገኙበት የተለያዩ የግንዛቤ ማስጨበጫ መድረኮች virtually ወይም ደግሞ በርቀት የሚካሄዱ ስብሰባዎች አሉ፣ ወይም ደግሞ የግንዛቤ ማስጨበጫ መድረኮች። በተጨማሪ ደግሞ በኤምባሲዎችና በሚስዮኖች አካባቢ በአካል እንደዚሁም ደግሞ በ Zoom meeting ኦች የተለያዩ የግንዛቤ ማስጨበጫ መድረኮች ይሰራሉ። ይሄ ነው። በተረፈ በዲያስፖራው ዘንድ ደግሞ ስንመለከት ከፍተኛ የሆኑ ይህንን በመቃወም የንቅናቄዎች አሉ፣ የሰላማዊ ሰልፎች፣ ለተመራጮቻቸው የስልክ ጥሪዎችን በማድረግ በኮንግረስና ሴኔት አካባቢ ላይ ባሉ ተመራጮቻቸው አካባቢ ይህ act ወይም ደግሞ እነዚህ ረቂቅ ህጎች የትውልድ ሀገሬን ይጎዳሉ፣ እንዲሁም ደግሞ የምኖርበትን ሀገር ወይም ዜግነት ያላቸውን ሀገር መሰረታዊ ፍልስፍናዎች፣ መሰረታዊ እሳቤዎችን የጣሱ ናቸው፣ ፍትህን፣ ዲሞክራሲን፣ እኩልነትን የመሳሰሉ ነገሮችን የሚጥሱ ህጎች ስለሆኑ እቃወማቸዋለሁ እና አንተም ወይም እርሶም እንዲደግፉት አልፈለግም በሚል ድምፅ የሚሰጧቸው ተመራጮቻቸው እንደመሆኑ መጠን በዚህ መልኩ በስልክም በአካል ቢሮቻቸው ድረስ በመሄድም ያናግሯቸዋል። እንደዚሁም ደግሞ ከፍተኛ የሆኑ የትዊተር campaign ኦች፣ የ social media campaign ኦች ይካሄዳሉ። በተቻለ መጠን ደግሞ በጉዳዩ ላይ እርስ በርስ ምክንያቱም አልፎ አልፎ መጠራጠር ከስማቸው በመነሳት መጠራጠር ቢኖር እንኳን በነዛ አካባቢ ግንዛቤ መስጠት ጉዳዮች አሉ። እንዲሁም ደግሞ አልፎ ተርፎ በራሳቸውም እንዲሁም ከኤምባሲዎች ጋር በመቀናጀት አንዳንድ ተጽዕኖ ሊያደርጉ የሚችሉ ተቋማትን በመቅጠር የሚንቀሳቀሱ ዲያስፖራዎችንም መመልከት ችለናልና እንደነዚህ አይነት ንቅናቄዎች ወይም እንቅስቃሴዎች ይካሄዳሉ።
ሁለቱም ረቂቅ ህጎች ከላይ ሲታዩ አፍሪካን ለመጥቀም ኢትዮጵያን ለመጥቀም የሰላምና መረጋጋት ለማምጣት የሚል ሽፋን ያላቸው፣ ነገር ግን ደግሞ ከ100 ዓመት በላይ የቆየውን የአሜሪካና የኢትዮጵያን ግንኙነት በእጅጉ የሚያሻክር፣ የምስራቅ አፍሪካ የፖለቲካ ኢኮኖሚ ቅርጽንም የሚቀይር፣ ክራንች የሚያደርግ ወይ ደግሞ ጉዳት የሚያደርስ ሀሳብ ያለበት ነው። በዝርዝር ስንመለከተው ምናልባት የበቃ እንቅስቃሴ ተሳታፊዎች አይለው ወጥተው በዋሽንግተንና በአካባቢው ደግሞ እነዚህ ሁለት ረቂቅ ህጎች እንዳይጸድቁ ሰፊ የሆነ ንቅናቄ እያደረጉ ይገኛሉ። ምን ውጤት መጣበት እስካሁን ድረስ?
መልካም፣ እንዳልከው እንግዲህ በትክክል ኢትዮጵያ የልማት ፋይናንሶችን እንዳታገኝ፣ እርዳታና ብድር እንዳይደርሳት ወይም ደግሞ ብድሮች እንዳይራዘሙ በማድረግ፣ remittance በቤተሰብ ደረጃ የሚላኩትን በማገድ፣ የተለያዩ የደህንነትና የጦር መሳሪያዎችን ኢትዮጵያ እንዳታገኝ ከወዳጅ ሀገሮቿ ጭምር በግዢም እንዳታገኝ በማድረግ፣ እንደዚሁም ደግሞ በማህበራዊ ሚዲያዎች ቀደም ሲል እንዳልከው No More የመሳሰሉ ንቅናቄዎችን በማድረግ የኢትዮጵያን እውነታ እንዳይረዱ ወይም ደግሞ እንዳታስረዳ የሚያደርግ ህግ ነው። ይህ ማለት ደካማ የሆነችን ኢትዮጵያ ይፈጥራል ማለት ነው። እውነታዋን ማስረዳት የምትችል፣ ሀቋን ማሳየት የማትችል፣ እንደዚሁም ደግሞ ደህንነቷን ማስጠበቅ የምትጠቀምባቸው ማንኛውንም አማራጮች የሚገድብ፣ ብሎም ደግሞ የልማት ፋይናንሶችን እንዳታገኝ በማድረግ አጠቃላይ እየተካሄደ ያለውን ይሄ በተለይ የ rehabilitation ስራዎችን፣ መልሶ ግንባታ ስራዎችን፣ እንዲሁም ደግሞ ኢኮኖሚውን ከነበረበት ከኮቪድም ከግጭቱም ከነበረበት መንገራገጭ አውጥቶ ወደ track ለመመለስ የሚደረጉ ጥረቶችን የሚግዱ ናቸው። ያ ማለት ደካማ ኢትዮጵያ ትፈጠራለች ማለት ነው። ደካማ ኢትዮጵያ ተፈጠረች ደግሞ እንዳልከው በምስራቅ አፍሪካ ላይ፣ በአፍሪካ ቀንድ ላይ አንድ power house ጉዳት ሲደርስበት ምን ሊፈጠር እንደሚችል መገመት አያዳግትም። ብዙዎቹ የአሜሪካን ምሁራንና ተንታኞች እንደሚሉት እንደውም ይህ ደግሞ በተዘዋዋሪ የአሜሪካን ጥቅም ጭምር የሚጎዳ ነው። አሜሪካ በአፍሪካ ቀንድና በቀይ ባህር አካባቢ ያላትን ጥቅም እንዲሁም ደግሞ የቀጠናውን መረጋጋትን አስመልክቶ ያገባናል የሚሉ አካላትን ጥቅም ጭምር የሚጎዳ ነው ብለው ሲተነትኑ እንመለከታለን። ይህንን የተገነዘቡ ኢትዮጵያና ትውልደ ኢትዮጵያውያንም በከፍተኛ ደረጃ እየተቃወሙት ነው። በተለይም ቀደም ሲል No More በሚለው ንቅናቄ ድምፁን ሲያሰማ የነበረው ዲያስፖራ አሁን ደግሞ Break the Silence በሚል በከፍተኛ ደረጃ ንቅናቄዎችን እያደረጉ ነው። ግልጽ ደብዳቤዎችን በተለያዩ አህጉራት፣ በካናዳ፣ በሰሜን አሜሪካ፣ በአውሮፓም አንዳንድ ሀገራት፣ ትናንትናም እንደተመለከትነው ደግሞ በሮም ጣሊያን ጭምር እንደነዚህ አይነት ተቃውሞዎችን፣ ሰላማዊ ሰልፎችን፣ ግልጽ ደብዳቤዎችን ለሚኖሩባቸው ሀገራት ባለስልጣናት አስገብተዋል። ተመራጮችን በቅርበት በተለይ ድምፅ የሚሰጧቸውን Voters Voice የሚባል ትልቅ platform አላቸው። እነዚህ ምንድን ነው ትልቁ ነው ወሳኝ ነገራቸው ምንድን ነው? ድምፅ የሚሰጣቸው አካል ድምፁን ሊነፍጋቸው በሚችል ደረጃ፣ ተጽዕኖ ሊያሳድር በሚችል ደረጃ ይሄንን እንዲጸድቅ አስተዋጽኦ ካለህ እኔም ደግሞ ድምፄን የምነፍግበት አጋጣሚና አማራጭ አለኝ የሚል አካሄድ ስለሚኖራቸው በዛ በሴኔትም ሆነ በኮንግረስ አካባቢ ያሉ ተመራጮች ቆንጠጥ የሚያደርግ አካሄድ ነው። በዛ ምክንያት በአሁኑ ሰዓት ላይ ቢያንስ ለጊዜው እነዚህ ረቂቅ ሕጎች እንዳይታዩ ወይም ከነበሩበት እንዳይገፉ ለጊዜው እንዲቆሙ ተደርጓል ወይም እንዲዘገዩ ተደርጓል።
እንዲዘገዩ ሆኗል።
ያ ማለት ግን ቆሟል ማለት አይደለም።
አይደለም፣ ተጠናክሮ መሰራት ያሉባቸው ብዙ ስራዎች አሉ።
በሚገባ።
አጠር አድርገው በዲፕሎማሲው ረገድ መንግስትስ ምንድነው መስራት ያለበት?
እንግዲህ ትልቁ ነገር continuous የሆነ engagement ከዲያስፖራው ጋር ያስፈልጋል። በትልቁ ቀጣይ የሆኑ ንግግሮች፣ ውይይቶች ከዲያስፖራው ጋር፣ ከኤምባሲዎች ጋር እየተከናወነ ነው። እሱ መቀጠል አለበት ተጠናክሮ። ሁለተኛው ነገር ደግሞ አጠቃላይ ያሉ የዲያስፖራ ስብስቦችን ማጠናከር ያስፈልጋል። ነባሮቹን፣ አዳዲስ በተለይ የወጣት ዲያስፖራዎችን፣ ሁለተኛ ሶስተኛ ትውልዶች የዲያስፖራ ዜጎቻችንን እነሱን ማጠናከር ያስፈልጋል። እንደዚሁም ደግሞ ወቅታዊ በሆኑ ሀገራዊ ጉዳዮች ላይ በተደጋጋሚ በመድረስ ወይም ደግሞ መረጃዎችን በማድረስ ዲያስፖራው ተገቢ የሆነ የመረጃ ትጥቅ እንዲኖረው ማድረግ ያስፈልጋልና እንደነዚህ የመሳሰሉ ድጋፎች ያስፈልጋሉ።
ግሩም ነው። የኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ዲሬክተር ነብዩ ሰለሞን እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ምሽት ይሁንልዎት።
መልካም ምሽት።